በሉ። ሃሌሉያ። ሃሌሉያ። በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። እግዚአብሔር አምላካችን ሆይ እናመሰግንሃለን። ቃልህን ንገረን። በምክርህ ግሩም የሆንክ የሰራዊት ጌታ እግዚአብሔር ዛሬም እንድታስተምረን በኢየሱስ ክርስቶስ ስም እንጸልያለን። አንተ እውነተኛ አስተማሪ ነህ፣ መካሪ ነህ። በወደድከው መልክ ወደ እያንዳንዳችን እንድትመጣ ራሳችንን ላንተ ቀደስን። ክብር ምስጋና ለዘላለም ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እሺ፣ ቀና እንላለን። እንግዲህ ባለፈው ሳምንት ስንነጋገር የነበረው አማኝ ለምን ይፈተናል በሚል ነው። ለምንድን ነው የሚፈተነው? ፈተና በአማኞት ለምን ይመጣል የሚል ጥያቄ አንስተን እንግዲህ የተለያዩ ነገሮችን አንስተናል። ፈተናዎች ልዩ ልዩ እንደሆኑ፣ ከእግዚአብሔር የሚመጣ፣ ከሰይጣን የሚመጣ፣ በራስ ምኞት የሚመጡ ፈተናዎች እንዳሉ ከመጽሐፍ ቅዱስ አይተን ነበረ። አማኝ ሁሉ እንደሚፈተን አይተናል። እከሌ ከከሌ የለም፣ ሁሉም ሰው ይፈተናል። የምናከብደው እንደ መንፈሳዊ ጥንካሬያችን ልዩነትና እንደ አቀባበላችን ሁኔታ ነው እንጂ ፈተና ማንም ከመፈተን የሚያመልጥ ሰው እንደሌለ አይተናል። ሌላው ሶስተኛ ያየነው ዝግጅት ይፈልጋሉ። ተዘጋጅቶ የጠበቀ ሰውና ሳይዘጋጅ የጠበቀ ሰው አንድ አይደለም። መጽሐፍ ቅዱስ ምን ይላል? በመከራ ቀን ብትላላ ጉልበትህ ጥቂት ነው የሚል ቃል አለ ምሳሌ ላይ። ይገርመኛል ይሄ ቃል። ይኸው መከራ ከዛ በኩል እየመጣ አንተ ላልተህ ከጠበቅከው ነው የሚለው፣ ወይም ደክመህ ከጠበቅከው ጉልበት የለህም ነው የሚለው። ጠንክረህ ተዘጋጅተህ ከጠበቅከው ግን እንደ ደከመው ሰው እኩል ውጤት አይመጣም። ሌላው አራተኛ ያየነው ማንነትን ይገልጣሉ ደግሞም ያሳድጋሉ ብለናል። ፈተናዎች በባህሪያቸው ሰውንም እንዲያድግ ደግሞም ማንነት እንዲገለጥ የሚያደርጉ እነሱ ናቸው ብለናል። አምስተኛ ያየነው ከአቅም በላይ አይደሉም የሚል ነው። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ይላል። ዛሬ ደግሞ የምንመለከተው በፈተና ጊዜ ምን ልወቅ፣ ምን ላድርግ የሚል ነው። በፈተና ጊዜ ምን ልወቅ ጥያቄ ምልክት፣ ምን ላድርግ ጥያቄ ምልክት። በስብከት ሕግ ወይም በትምህርት ሕግ ምን የሚባል ነገር አለ? ስለ አንድ ነገር ማሳየት ጥሩ ነው። ያን ነገር አውቆ ብቻ ግን መሄድ በቂ አይደለም። መፍትሄስ? ስለሆነ ነገር ነገራቸው። Okay፣ ይሄ ነገር አዎ ተረዳው፣ መጥፎ ነው፣ ክፉ ነው፣ ግን ምን ላርግ የሚለው ሁል ጊዜ በመልእክት ውስጥ ወሳኝ ነገር ነው። ስለዚህ ዛሬ የምናየው በፈተና ውስጥ ምን ልወቅ፣ ማወቅ ያለብኝ ነገር ምንድን ነው፣ ማድረግስ ያለብኝ የሚለውን የምናይ ይሆናል። በተለይ እንግዲህ ፈተናን ስናስብ ማስተዋል ያለብን ነገር ፈታኙ ሰይጣን ከሆነ የሰይጣን ዓላማ ምንድን ነው? እግዚአብሔር ከሆነ የሚፈትነን ለምንድን ነው ፈተና ወደ እኔ የመጣው የሚለውን ማወቅ ያስፈልጋል። የፈተናዎች ዓላማ በሰው ሕይወት መጀመሪያ መታወቅ አለበት። ሁሌም እንደምታውቁት የሰይጣን ዓላማ ግልጽ ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም አለ። Final target ኡ ይሄ ነው። የመጨረሻ በቃ በብዙ አቅጣጫ ይሂድ፣ ገንዘብ ይስጥ፣ ሀብታም ያድርግ፣ ለሰዎች የሆነ ነገር ይግዛ፣ ሰይጣን ጥሩ ጥሩ የሚመስል ነገር ያርግ፣ ውጤቱ ግን መግደል ነው ነው የሚለው። ሰይጣን ይሄን ያደርጋል።
በአማኞች ሕይወትም ደግሞ ተዋጋቸው፣ ምን አላቸው? ከሚሄዱበት የህይወት ጎዳና ማደናቀፍ፣ መንገዳቸውን መግታት ወይም አቅጣጫ እንዲቀይሩ ማድረግ ነው target ኡ። እና አማኝ ይህንን ሁሌ ንቁ መሆን አለበት። ሌላው ባለፈም ትንሽ ነካ ያረኩት ሀሳብ ምንድን ነው? ፈተናዎችን የምናከብደው እኛ ነን፣ የምናቀለውም እኛ ነን። እንዴት? ፈተናዎች ለምንድን ነው በብዙ ጊዜ በአማኞች ሕይወት የሚከብዱት ብላችሁ ከጠየቃችሁ ሰይጣን የሚፈትነው በደካማ ጎናቸው ስለሆነ፣ በደካማ ጎን ምን የሚባል አለ? አገር ቤት ገጠር አካባቢ አንዳንዴ ጅብ አጥር ሰብሮ ይገባል ወደ አንድ ግቢ እና እዛ እንስሳ ሊወስድ ይችላል ምናምን። የሚገርማችሁ ሌላ ቀን በሌላ ቦታ አይመጣም፣ በዛው ነው የሚመጣው። ምክንያቱም አንዴ ተሰብሮለታል በዛ ጋር ብታጠብቁት እንኳን ያንን ቦታ እንደገና ለመስበር ይታገላል። ትላንት ክፍተት እንዳለው ስለሚያስብ ማለት ነው። ይሄ የሰይጣንም ዓላማ ነው። አንድ ጊዜ ትጠናለህ። ምንድነው የእሷ ደካማ ጎን? ምንድነው እሱ የማይችለው ነገር ተብሎ ይጠናል። ምንድነው ይልና ያጠናል። ትዕግስት የላትም ወይም የለውም። ቅናተኛ ነው፣ ትዕቢተኛ ነው፣ ውሸት ይወዳል ወይ ትወዳለች፣ በጾታዊ ግንኙነት ነው። ይጠናል። ደካማ ጎኑ አንዴ ከታወቀ በኋላ ሰይጣን ያው ታውቃላችሁ የብዙ ሺህ ዓመታት ልምድ ስላለው direct እዛ ጋር አይመጣም። አንዳንዴ የሚጠቀምበት የራሱ አካሄዶች አሉ። ግን ያንን ነገር ነው ልክ ማስቸገር ስትጀምሪ፣ ማስቸገር in a sense በሰይጣኑ ቋንቋ ጾም ጸሎት እየገባሽ ወይ ከጌታ ጋር ጥብቅ ማለት ከጀመርክ ያ ይነሳላል። ያን ውሰዱ ይባላል። ትዕግስት ማጣት ከሆነ በትዕግስት ማጣቱ በኩል ሂዱለት፣ ቁጠኛ ከሆነ በቁጠኝነቱ በኩል ሂዱለት ይባላል። ከዛ ይመጡና unexpected በሆነ መንገድ ምንም የህሊና ዝግጅት በሌለህ ጊዜ መኪና እየነዳህ ሊሆን ይችላል። ድንገት ይመጡና ይተነኩሰዋል። ከዛ ይገለጣል ማለት ነው ያ part እና ብዙ ጥፋት ይደርሳል። ለምሳሌ አንዳንድ ሰው ኩራት ይዘዋል። ኩራት ምን ማለት ነው? ለምሳሌ ይቅርታ ማድረግ የማይችል ሰው አለ። እንዴት ብዬ ነው እኔ ዝቅ ምለው ብሎ ያስባል። እንዴት ብዬ ነው እኔ ይቅርታ የምጠይቀው? አቤት መጽሐፍ ቅዱስንም ሳጠና ይሁን ከመጽሐፍ ቅዱስ ውጪም እንደ እግዚአብሔር ያለ አስተማሪ የለም የሚለው የገባኝ በምን እንደሆነ ታውቃላችሁ? በማስጨረስ፣ እልህ በማስጨረስ እግዚአብሔርን የሚያህል የለም። ይኸው ተፈትነህ ወደቅክ አይደል? ስትወድቅ እግዚአብሔር በቃ ጣሉት አይልም። በሌላ ጊዜ ደግሞ ያው ፈተና ይመጣልሃል። ወደሚቀጥለው ክፍል አላለፍክም ማለት ነው። At same time ተግባባን። የወደቀ ተማሪ ነው። ትፈተናለህ። ከወደክ አሁንም ትፈተናለህ። ከወደክ አሁንም ትፈተናለህ። ያንን ነገር እስክትጥል ድረስ እግዚአብሔር ይፈትናል። ለዚህ ጥሩ ምሳሌ የምትሆነን GPS ነች አሉ። Drive ስታረጉ እኔ ብዙ ነገር ታስተምረኛለች እሷ። አንዳንዴ እየነዳው መንገድ ከሳትኩኝ ድምጿ tone ኗ እንኳን አይቀየርም፣ አትቆጣም። Recalculate ትላለች። ስተሃል መንገድ በሌላ አቅጣጫ ሄድ ትላለች። ሳየው ግን 20 ደቂቃ ትጨምራለች። አህ እላለሁ። እሺ ብዬ ተሽሎክሉኬ እንደገና ጥሩ ሄድኩ ብዬ እንደገና ከሳትኩኝ recalculate ትልና 30 ደቂቃ ትጨምርልኛለች። ወንድሜ ይኸውልህ በ recalculate የምትኖር ከሆንክ በ40 ዓመት የታሰበልህን በ80 ዓመት ነው የምታስፈጽመው። ይሄዳላ ጊዜው እየጨመረ እግዚአብሔር ያይሃል። መሰራትህ ይፈለጋል። በቃ ይፈለጋል። ዝም ብሎ እግዚአብሔር የሚያባክነው ቁስል የለም። አንቺም የምታባክኝ ቁስል እንዳይኖር፣ የምታባክነው ህመም እንዳይኖር እግዚአብሔር ያለ ምክንያት አይደለም በመንገድህ ላይ የሚያመጣው፣ ያውቃል እንዴት መስራት እንዳለብህ። የኔን ደካማ ጎን ከጌታ በላይ ማን ያውቃል? እኔ እንኳን የኔን ያህል የእሱን ያህል አላውቅም የራሴን። እያንዳንዳችንን ደግሞ ያቀናል። ቅድም ማነው ባለፈም ስንል እንደነበረው አንዳንዴ ድካማችን ስላልተፈተነ still okay ነው። ፈተናው ሲመጣ ነው የሚታየው።
እና ዓላማ አለው። ቋሚ ጠላታችን እንደሆነ ሰይጣንን መዘንጋት አያስፈልግም። ይህ መጽሐፍ ቅዱስ አንደኛ ጴጥሮስ 5:8 ላይ በጣም የሚታወቅ የእግዚአብሔር ቃል አለ። ባላጋራችሁ ዲያብሎስ ይላል የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንዲቀበሉ አውቃችሁ ጸንታችሁ በእምነት ተቃወሙት ይላል። ምንድን ነው ይሄ ክፍል የሚለው? አጠር አድርጎ ሲተረጎም ሰይጣን ባላጋራችሁ ተብሏል። በቃ ጠላትህ ተብሎ ነው የተነገረው። ባላጋራ ማለት ጠላት ነው። ጠላትህ ሰይጣን ተብሏል። ይሄንን እኛንን የምንዘነጋው እንጂ እሱ ለሰከንድ ዘንግቶት አያውቅም። ጠላት እንደሆንክ ያውቃል። ስለዚህ ሰይጣን ሁል ጊዜ በእኔ ላይ መልካም ሊያስብ አይችልም። ክፉ ነው የሚያስበው። ንቁ መሆን ግን የኔ ድርሻ ነው። ታዲያ ያዕቆብ አንድ ትንሽ ራቅ ያለ ነገር ወይም ከበድ ያለ ነገር ነው የሚያዘን። እንደው ፈተናን ተቋቋሙ ያባት ነው አይደለ? ፈተናን ቻሉት እንደምንም ብላችሁ ለፉ አንድ ነገር ነው። ግን ምን ይላል እሱ ቁጥር 2 ላይ እዚህ ያዕቆብ ምዕራፍ 1 ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትንሽ እቺ ገባችሁ አይደል? ተቋቁማችሁ ለፉ ያባት ነው። ደስታን ደግሞ ምን አመጣው? ያውም ሙሉ ደስታ joyfully ትንሽ አይደለ? ያው አንድ ነገር ወደ ህይወት ሲመጣ የመጣበትን ዓላማ ከዛ በኋላ ሊሆን ያለው ነገር ከገባህና ካልገባህ አንድ አይደለም። አንዳንድ ሰዎች ፈተና ሲመጣባቸው ለምን እኔ ጌታ ሆይ እኔ ለምንድን ነው የምፈትነኝ? እኔ ምን ስለሆንኩ ነው ይላል። ከተፈተንክ ወይም በመንፈሳዊ ዓለም ውስጥ ከተፈተንሽ በትክክለኛው track ውስጥ ነሽ ማለት ነው። እግዚአብሔር ስራ ጀምሯል ማለት ነው። ሰይጣን ጠላትሽ ነው ማለት ነው። ካልተፈተንክ ነው መፍራት ያለብህ። አንዳንድ ህመም የተሞሉ መንገዶች ይሆናሉ። ህመም ባዶ እግር በጋለ ብረት ምጣድ ላይ የመሄድ ያክል ከባድ የሆኑ በነፍስ ሰይፍ አለፈ ብላለች የጌታ እናት ማርያም። በነፍስሽ ሰይፍ ያልፋል አላት። ይኸው ከባድ የህይወት ፈተናዎች ናቸው እነኚህ። ቋንቋቸው ተገለጠ ተቀየረ እንጂ እና እግዚአብሔር ግን የሚሰራውን ያውቃል። ሌላው ዮሐንስ 16:33 ላይ በጣም የምናውቀው አንድ ቃል አለ። እሱ ምንድን ነው የሚለው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌያለሁ የሚል ቃል ነው። ለአማኝ ሁሉ የተነገረ ነው። በዓለም ሳላችሁ ምን አለ? መከራ፣ ፈተና አለ። በመሰረቱ ይኸው ከፈተና ነፃ የሆነ ሰው 100% መኖር ዝም ብላችሁ ስታስቡትም logical ም አይደለም። ለምን? አንደኛ የወደቀ ዓለም ላይ ነው ያለነው፣ የምንኖርበት ዓለም አይደለም። ከዛ አልፎ ብዙ ቤተሰቦቻችን በዙሪያችን ያሉ አማኝ ያልሆኑ ሰዎች ናቸው አይደለም። እነሱ ሲነኩ በስጋ የተያያዘ ስለሆን መታመማችን ይቀራል፣ ያመናል። መፈተናችን ይቀራል፣ አይቀርም። ስለዚህ perfect የሆነ ከፈተና የጸዳ ህይወት ማሰብ ነው የሌለባችሁ። የመጽሐፍ ቅዱስ ያዕቆብ ራሱ ሲናገር ምን አለ? በፈተና የሚጸና ሰው የተባረከ ነው ነው ያለው እንጂ የማይፈተን ሰው አላለም። ፈተናን ተቋቁሞ የሚያሸንፍ ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። እሺ ታዲያ በፈተና ስሆን ምን ልወቅ፣ ምን ስላድርግ ለሚለው አንደኛ በፈተና ስሆን ማወቅ ያለብኝ ነገር ወይም ማድረግ ያለብኝ ነገር በጸሎት እርዳታ መጠየቅ አለብኝ። እግዚአብሔርን በጸሎት እርዳታ መጠየቅ አለብኝ። ዕብራውያን ምዕራፍ 2 ቁጥር 18 ላይ እንደዚህ የሚል ቃል አለ። ዕብራውያን 2:18 እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። ስለ ጌታ ነው የሚናገር። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ምን ሊላቸው ይላል? ሊረዳቸው ይችላል ይላል። Wow! መቼም ጸሎት ሁል ጊዜ የቤተ ክርስቲያን ስብከት ነው፣ ምንም ጥያቄ የለውም። ጸሎት ጸልዩ። ከጌታ ጋር ያለንን connection ነው ወይም ግንኙነት ነው የሚያሳየው። ግን በተለይ ሰዎች ጠንካራ የህይወት ፈተና ውስጥ ሲገቡ መጀመሪያ ሊመጣላቸው የሚገባ ነገር ባንክ ቤት ያላቸው ገንዘባቸው መሆን የለበትም።
ችግር ሁሉ ገንዘብ ችግርን ሁሉ አይፈታማ። ወይ ደግሞ ትምህርት ቤት የተማሩት እውቀታቸው ትዝ ሊላቸው አይችልም። እውቀት የሚሰራው ነገር አለው of course፣ ግን እውቀት ሁሉንም ችግር አይፈታማ። ልምድ ጥሩ ነው። ልምድ ግን ሁሉንም ችግር አይፈታማ። የሆነ አንድ ሰው በአንድ አቅጣጫ ነው የሆነ ነገር አደለ እውቀት የሚኖረው በአንድ መስመር ነው። በጣም አድርጎ በዛ ዙሪያ ከተማረ master የሚያደርገው በአንድ አቅጣጫ ነው እንጂ ሁሉን ነገር ሊያውቅ አይችልም። ለሁሉ ነገር መፍትሄ ሊሰጥ አይችልም። ስልጣን ቢኖር እውቀት፣ እንዳውም ከዚህ በፊት አጠር አድርጌ አንስቼው አውቃለሁ። ይሄ Alexander the Great የሚባለው ታላቁ እስክንድር የሚባለው ሰው ታሞ ባልጋ ላይ ተኝቶ ሳለ እዛ ያሉት ሰዎችም ሐኪሞችም ሲሯሯጡ ምን አለ፣ እንደማይድን ሲገባው በዓለም ላይ ታዋቂውን specialist የሚባለውን ሰው አስጠሩልኝ አለ። እሺ አሉ፣ ደነገጡ። በቃ ከታዋቂው ሆስፒታል ዋናውን specialist አምጡታል። መጣ። እንደገና ደግሞ ገንዘብ ያለኝን በሙሉ ወርቁ ብሩን አምጡ አለ። አመጡ። ወርቁም ንጉስ ነው፣ እዛ ተከመረ። መጨረሻ ላይ አለ ልክ ስሞት በሳጥን ውስጥ እንዳታስገቡኝ አለ። እጆቼን ወደዚህ አርጉና ሌላውን part ኤን በሙሉ ጠምጥሙት፣ እጆቼን ግን እንዳትጠመጥሟቸው አለ። እሺ አሉና ግን ለምንድን ነው አሉት። አይደል? መቼም እነኚህ ነገሮች ምክንያት አላቸው። ለምንድን ነው ብለው ሲጠይቁት በታዋቂው specialist ፊት የምሞተው ሞትን ሊያስጥል እንደማይችል እንድታውቁ ነው አለ። ያ ሁሉ ብርና ወርቅ ደግሞ እዚህ ተከምሮ እኔ የምሞተው እነሱ ማዳን ስለማይችሉ ነው አለ። ከሁሉ ግን አስደንጋጩና አሳዛኙ እጄን አትሸፍኑት ያልኳችሁ ሲሄድ ባዶ እጄን እንደሄድኩ ዓለም ሁሉ እንዲያውቅ ነው አለ። ገብቶሃል? አንዳንዴ ትምክት የሚመስልህ ነገር የሆነ ቦታ ላይ አይሰራም፣ የሆነ ድረስ ይሄዳል። ግን ይኸውልህ በየትኛውም እንቆቅልሽ ውስጥ መጥቶ መፍትሄ መስጠት የሚችል፣ የትኛውንም ቋጠሮ ሊፈታ የሚችል፣ የተዘጋ በር በፊቱ የማይዘጋለት፣ ተራሮች እንደ ኮርማዎች የሚዘሉለት የሰራዊት ጌታ እግዚአብሔር ይባላል። እስቲ ክብር ትሰጠዋለህ ለዚህ ጌታ። ኢየሱስ የተባረከ ይሁን። እሱን ተስፋ አድርግ። እግዚአብሔር ይባርካል፣ ይባርክ፣ ይባርክሽ። ግን ተኋላ ይቀመጥ፣ ስራበት፣ እግዚአብሔርን ሕዝብ አገልግልበት፣ የተቸገሩ እርዳበት። ማግኘት መልካም ነገር ነው፣ ግን መመኪያ እንዳይሆን፣ መደገፊያሽ እንዳይሆን መጠንቀቅ ያስፈልጋል። ስለዚህ ምንድን ነው ማድረግ ያለብህ? እርዳታ እግዚአብሔር ራሱ ጠይቀው ና የመጣብኝ ነገር ከባድ ነው በለው። ከዚህ ከታላቅ ወገን የተነሳ ተጨንቀናልና የምናደርገውን አናውቅም፣ አይኖቻችን ግን ወደ አንተ ናቸው አለው ይላል። ንጉሥ ነው ይሄን የሚለው። አየህ፣ የሚያስጨንቅ ፈተና ውስጥ ገብቶ የምናደርገውን አናውቅም፣ አንድ ነገር ግን እናውቃለን፣ አይኖቻችን ወደ አንተ ናቸው ብሏል። ወገኖቼ የሚረዳ የሚረዳ ጌታ አለ። ስለዚህ ወደ እሱ መቅረብ ነው። ዕብራውያን 4:16 ላይ የእግዚአብሔር ቃል እንዲህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እንግዲህ ይልና ምሕረትን እንድንቀበል ይላል። ከዛ አለፍ ይልና የሚረዳ ጸጋ እንድንቀበል ይላል፣ ወይም እንድናገኝ ይላል። በሚያስፈልገን ጊዜ የሚረዳ ጸጋ። ይኸውላችሁ ፈተናዎች ሁሌ በጸሎት መልስ ያገኛሉ ማለት አይደለም። By the way ይህንን አስምሩና ያዙት። ሁሌ ስለ ጸለይክ ፈተናው ብትን ይላል ማለት አይደለም። Of course የሚሉበት ጊዜ አለ፣ የሚሰበርበት ጊዜ አለ። በተለይ የጠላት ውጊያ ሲሆን ይፈርሳል። ግን ሁል ጊዜ ነው ወይ ካልከኝ አይደለም። ለምን? አንዳንዴ የሚመጡት ሌላ ዓላማ ስላላቸው ያን ዓላማ እስኪያሳኩ ድረስ አይሄዱም። ቅድም እንዳልኩት ግን ለሁሉም መፍትሄ ምንድን ነው ብለህ ከጠየከኝ ጸሎት ነው። ወይ ያባረዋል ካላባረሩ አንተን ያጠነክራል። በጸሎት የምትቋቋምበት አቅም፣ የምትቋቋሚበት አቅም ይሰጥሻል። እግዚአብሔር የተባረከ ይሁን። በነገር ሁሉ የሚረዳ ጸጋ አለ። እዚሁ ዕብራውያን 4 ቁጥር 15 ላይ ከፍ ብሎ ምንድን ነው የሚለው? በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህናት የለንም ይላል። ምንድን ነው የሚለው? በነገር ሁሉ እንደኛ ተፈትኗል ከኃጢአት በቀር የሚለው ተፈትኖ ኃጢአት አልሰራም ነው። ስለዚህ ይራራል። በፈተና ውስጥ ስትሆን ይራራልሃል፣ ይገባዋል። ለምን? እሱ ጎልጎታ ትዝ ይለዋል። ጌቴ ሰማኒን ያስታውሳል። እንደ ደም ነጠብጣብ በምድር ላይ ላቡ የፈሰሰበትን የጸሎት ስፍራ ያስታውሳል። መከራ የተቀበለባቸውን እነኛን በጲላጦስ ፊት፣ በሄሮድስ ፊት የተቀበለውን ጅራፍ ያስታውሳል። አይጨክንብህም፣ ህመም ይገባዋል። ስለዚህ አስታውቀው፣ እርዳታ ጠይቅ። የብዙ ሰው ግን ችግር ምንድን ነው? መፍትሄ ሊገኝ ይችላል የሚልበትን ቦታ ብቻ ያስሳል። ትልቁ ቁልፍ እኮ በእጃችን እያለ ዛሬ ግን እንደ አማኝ ፈተና ከመጣ እግዚአብሔርን እንፈልግበት፣ እርዳታ እንጠይቅ። ና በዚህ ችግር ውስጥ involve አድርገን እንበለው። በመጽሐፍ ቅዱስ ውስጥ በጣም ብዙ ሰዎች ከባባድ ፈተና ሲገጥማቸው ምንድን ነው መሰለህ ያደረጉት? ጾምና ጸሎት ቀደሱ በእግዚአብሔር ፊት። Even ጥፋት ሰርተህም ቢሆን፣ ሰርተሽም ቢሆን ነው የምለው። ጥፋት ሰርተህም ሊሆን ይችላል፣ ግን የሚሻለው መውደቅ ነው። በተለይ የዮናስን መጽሐፍ ስታነቡ ይሄን more clear ያደርጋል። ዮናስ ይገርመኛል። ከእግዚአብሔር ጋር በደንብ ድምፅ የሚሰማ ሰው ነው፣ ነብይም ነው። ግን እግዚአብሔር ወዳዘዘው መሄድ አልፈለግም። እና ሌላው የሚገርመኝ ምንድን ነው፣ ዮናስ ወይ አለመሄድ አንድ ነገር ነው አይደል? እሱ ወደዚህ ሂድ ሲባል ወደ ሌላ አቅጣጫ፣ ወደ ነነዌ ሂድና በዛ ላይ ስበክ ነው ያለው እግዚአብሔር። እሱ ግን ገንዘብ ከፍሎ ጆፓ፣ ኢዮጴ ነው የምትለው በአማርኛ፣ ወደ ኢዮጴ ሄደ። ኢዮጴ ማለት በነገራችን ላይ beauty ማለት ነው ይላል፣ ቆንጆ ማለት ነው። ከእግዚአብሔር ሀሳብ ወደ ቆንጆ ኮበለለና ከዛ ደግሞ ወደ ተርሴስ ገንዘብ ከፍሎ ይላል። ይህ ሁሉ ሰው አያውቅም፣ ማንም አያውቅም። እሱ ብቻና ጌታ ነው የሚያውቁት። በቃ አቤት ተጌታ ከኮበለለ አገልጋይ እኮ ምንም የማያውቅ ሰው ይሻላል። ተፈጥሮ ሁሉ ነው ጠላት የሚሆንብህ። ድሮ አገር ቤት እያለን አንድ አገልጋይ በቃ አንድ ቀን በቃ ጥብስ አረጉኝ ብሎ ምዕመኑ ባጉን ሸከፈ፣ በቃ አሰረ በስነ ስርዓት። ምንድነው ሲባል አይ እሄዳለሁ ኬንያ፣ እህቶች አሜሪካን ሀገር አሉ፣ ኬንያ ሂድ ብለውኛል ብዙ ጊዜ፣ እኔ ኬንያ ብሄድስ አለ። እንዴ ታዲያ ድንገት በቃ ልሂድ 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 ልሂድ፣ እኔ እዚህ ተምሞት አይሻልም ልሂድ አለ። እሺ ተባለ። ባጉና ጣጥፍ እንትን አለ። በስነ ስርዓትም ያው አልተሸኘም፣ ምክንያቱም አካሄዱም ትክክል አለ እና በሞያሌ ምናምን አድርጎ ኬንያ ሊሄድ ነው። ከዛ ለብዙም ሰው አልነገረም፣ ለተወሰነ ሰው ነው የነገረው። ያኔ አውቶቡስ ነው ቀጥታ ሄደው ወደ ሞያሌ ተሳፈረ። በረሃ ላይ ሲደርሱ አውቶቡሱ ተበላሸ። ከዛ ሁሉም ውረዱ ተባለ። ችግሩ ምን እንደሆነ የባሱ ሊታወቅ አልቻለም። ረዳቱ ይጎረጉራል፣ ሾፌሩ ይለዋል፣ ምንም እሱ ከዛ በቃ ዝም ብዬ አለ ፈንጠር ብዬ walk አረጋለሁ አለ። እንደ ዮናስ ማለት ነው። Walk ሳረግ እብድ መጣ አለ። ከየት እንደመጣ የማይታወቅ እብድ። ከዛ የሚለው ከባሱ ጫፍ እስከ ጫፉ ነው አለ የሚሄደው። እንዲህ ይላል አለ፣ በለዓም የእግዚአብሔርን ሐሳብ ጥሰህ ወዴት ነው የምትሄደው? ተመለስ ይልሃል ይላል አለ እብዱ። እና ከባሱ ጫፍ እስከ ጫፍ ነው እየተመለሰ በለዓም ተመለስ፣ መንገድህ በፊቴ ቅን አይደለም ይልሃል እያለ ሲመላለስ አወቅኩ አለ እኔ እንደሆንኩ። ከዛ አትለቀኝም፣ በቃ አሁንም አልኳል፣ አትለቀኝም። እሺ ብዬ ባጌን አውርጄ በዛኛው መስመር ላይ ገባችሁ? በዛኛው ስትሄዱ ምን ማለት ነው? የሚመለሰው ማለት ነው ወደ ሀገሩ። በዛኛው መስመር ላይ ሲሄድ አውቶቡሱ ተነሳ አለ እና በሰላም ጉዟቸውን ቀጠሉ ሲላይ ሰማሁት። አይለቅህም። አንዳንዴ ከተግዳሮቱ ከህመሙ የተነሳ ልጥልህ ልትሄድ ስትል አይለቅህም። እንደውም አንድ ጊዜ ስብከት ሰብክ ያለው እዚያ የተከተልኩት ህመሜን ነው ወይስ ፈቃዱን በሚል ህመም ራሱ መንገድ ይቀድልሃል። አየህ፣ መቀመጫ አልመች ሲል ተነስተህ ብረር ይልሃል። ግን እሱ ከእግዚአብሔር ሐሳብ ያስተላልፋል። የሚሻለው እግዚአብሔርን በጸሎት እርዳታ መጠየቅ ነው። መዝሙር 121 ላይ ከቁጥር 1 ጀምሮ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴስ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል ዳዊት። በቃ በጣም መከራ እንደገጠመው ታያላችሁና ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይላል። እንግዲህ ሲተነተን ተራሮች የሚለው ሀብታሞች ሊሆን ይችላል፣ ባለስልጣኖች ሊሆን ይችላል። መፍትሄ ያላቸው ወደሚባሉ ሰዎች አየው፣ መፍትሄ ሊሰጡኝ አልቻሉም። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። እዛው መዝሙር ላይ በቅንፍ ምዕራፍ 40 ቁጥር 1 ላይ ደግሞ ምን ይላል? ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ ውስጥ አወጣኝ፣ እግሮቼን በዓለት ላይ አቆማቸው፣ አረማመዴን አጸና፣ አዲስ ዝማሬን በአንደበቴ ጨመረ ይላል። ይሄኛው በተለይ በደንብ ያሳያል። ጉድጓድ ውስጥ ገባዋል፣ ረግረግ ጭቃ ውስጥ ገባዋል። አየህ፣ ያለ ሌላ ሰው እርዳታ ልወጣ የማልችልበት ህይወት ውስጥ ነው ያለሁት ይላል። አሁን direct ስለ ጭቃ አይደለም የሚያወራው፣ ስለ ችግሩ ጥልቀት ነው። ገባሁና ግን እኔ አንድ ነገር አወቅኩበት አለ። ቆይቼ እግዚአብሔርን ደጅ ጠናው ይላል። I waited him patiently ነው የሚለው። በትዕግስት እግዚአብሔርን ለመንኩት ይላል። ጾም ጸሎት ይዤ 3 ቀን አልመልስ ሲል 7 አረኩት፣ አልመልስ ሲል 21 አረኩት፣ አልመልስ ሲል ወር አረኩት እያለ ማለት ነው። ቆየሁበት፣ መጣና እጁን ዘረጋ አለ። የሆነ ቦታ ላይ እርዳታ ሰጠኝ፣ ጎትቶ አውጥቶ እግሮቼን በአለት ላይ አቆመ። የማጉረምረሙን ዝማሬ ካፌ ወሰደና አዲስ የምስጋና ዝማሬ ባፌ ጨመረ ይላል። እግዚአብሔር የተባረከ ይሁን። እህቴ በፈተና ውስጥ ነሽ። እየዞርሽ በማውራት መፍትሄ አታመጭም። እኔ ያለሁበትን አበሳ ማናየልኝ ስልክ ደውል፣ እንዳው ጸልዩልኝ። መጸለይ ጥሩ ነው። አንቺስ ሰው አንዳንድ ሰው አየህ ሰውን እንዲጸልይለት ፈልገው እሱ መጸለይ አይፈልግም። እንደዛ የለም። ጸልይና እርዱኝ ነው የሚባለው። አሜን በሉ እንጂ እኔ እየዞርኩ ሌላው ሰው ይጸልይልኝ አይሆንም። ሀገር ቤት አንዱ ጓደኛ ይነግሮኛል አንዴ፣ እከሌ ፓስተር እከሌ አቤት ጸሎት ላይ ነህ መቼም እርግጠኛ ነኝ ስትል፣ አዎ ጸሎት ላይ ነኝ ስላት፣ በቃ የሆነ ጉዳይ ርዕስ ልሰጥ ነው ጸልይልኝ አለችኝ አለ። ጾም ጸሎት ላይ ነህ እንዴ? አዎ ጾም ጸሎት ላይ ጸልይልኝ፣ በዚህ በዚህ ጉዳይ ጸልይልኝ። ለመሆኑ ግን አንቺ የት ነው ያለሽው ስላት፣ የዋሚያ ክትፎ ቤት ነኝ ያለሁት። እግዚአብሔር ያሳይ። ሽሮ ቤት እንኳን ብትሆን ምን አለ? ገባ እሷ ክትፎ እየበላች እሱ ጸልይልኝ። Does it make sense? ይሄ ትንሽ fair አይደለም። እንደዛ አይነት እንዳይሆን ማለት ነው። እርዱኝ የሚለው አንተም ተንበርክከ በጸሎት አግዙኝ ነው እንጂ የሚባለው እንደዛ ስራውን ለሌላ ሰው ሰጥቶ እኔ የለሁበትም ማለት ትንሽ ተገቢ አይመስለኝም። እሺ፣ ጸሎት እርዳታ መጠየቅ ነው። ሁለተኛው በፈተና ሲሆን ምን ልወቅ፣ ምን ላድርግ? ሁለተኛ እየሰራን እንደሆነ መገንዘብ፣ እየተሰራሁ እንደሆነ ልወቅ፣ ስራ ላይ እንደሆነ። አይ ይሄ በጣም ወሳኝ ነገር፣ ብዙ ሰው የማያስተውለው እግዚአብሔር ግን እንድናቀው የሚፈልገው ነገር ምንድን ነው ካላችሁ፣ ስራ ላይ እንደሆነ እወቅ፣ እወቂ። ጌታ ምን እያደረገ ነው? Shape እያስያዘ ነው። ቅርጽ እያስያዘ ነው። እያራገፈ ነው። ቅድም ስጠቅሰው ነበር፣ እንደ እግዚአብሔር ያለ አስተማሪ ማንም የለም ይላል መጽሐፍ ቅዱስ። ይሄን ሲል ዝም ብሎ እንደዚህ ማስተማር መስበክ ብቻ እንዳይመስልህ፣ በኑሮም ነው።
አንዳንዱን ነገር ደግሞ በቃል አትማረውም፣ በኑሮ ትማረዋለህ። ይኸውልህ እግዚአብሔር ከኔና ካንቺ ከኔና ካንተ comfort ይልቅ የሚያስጨንቀው ተሰርተዋል ወይ የሚለው ነው። ወይም የተቀየረ ህይወት ነው የሚፈልገው። ህመሞቻችን ክርስቶስን ወደ መምሰል የሚያመጡን ትምህርት ቤቶች ናቸው። እግዚአብሔር ይጠቀምባቸዋል። ነገሩን እስክትለቅ ድረስ ይዘህ ስትል ልቀቅ፣ አልለቅም ስትል እግዚአብሔር ያበጃል፣ ይችልበታል። መጨረሻ ላይ ያስለቅቃል። በሱ ላይ ብቻ እንድትታመን፣ በሱ ላይ ብቻ እንድትታመኝ ያደርጋል። እግዚአብሔር አምላክ የተመሰገነ ይሁን። ያዕቆብ ምዕራፍ 1 ቁጥር 4 እዛው ቅድም ያነበብኩት ላይ ምንድን ነው የሚለው? ትዕግስትም ምንም የሚጎድላችሁ ሳይሆን ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። እግዚአብሔር የጀመረው ነገር አለ በሕይወታችሁ፣ ታገሱ፣ ይጨርስ። የው ፈተና ሲበዛ አንዱ በሰዎች ሕይወት ላይ የሚያመጣው ካልተጠነቀቁ ማቆም፣ አይ ማቆም፣ give up ማድረግ ወይ ደግሞ አቅጣጫ መቀየር ያመጣሉ። በቃ እንድትል አይ እንዲል ያደርጋሉ። ግንስ ከተገነዘበስ አቤት ብሎ ካለ ትክክል ነው፣ ይኸው ይሰራል። ያልተፈተነና የተፈተነ ሰው ስታዩ even አስተያየት ሲሰጡ እንኳን አንድ አይነት አይደለም። የሆነ ነገር ስትናገር ያልተፈተነ ሰው ማብራራት ይቸኩላል። እንዲህ ነው እንዲህ አይደለም፣ የእግዚአብሔር ቃል እንዲህ ስለማይ ጥር ሊል ይችላል። ያልተፈተነ የተፈተነ ግን ተረጋግቶ ነው የሚነግርህ። ራሱ ሲነግርህ ቆይ እስቲ ነገሩን እናጣራ፣ መቸኮል አያስፈልግም። ያለፈበት የህይወት መንገድ የሰጠው እውቀትና ልምድ ነው። ኬር አርተር የተባለች አንዲት ሚሽነሪ ከአሜሪካን ሀገር ወደ ሜክሲኮ ለአገልግሎት ቤተሰቧን ይዛ ትሄዳለች። እኒቺ ታዋቂ አገልጋይ በጣም የእግዚአብሔር ነገር የሚገለጥባት committed ናት። ምንም ጥያቄ የለውም። ያው ሀገር ለቆ ከነ ቤተሰብ እስከመሄድ መድረስ በራሱ ቀላል አይደለም። እና እዛ ገጠር ውስጥ እያገለገለች ግን ባልጠበቀችው ሁኔታ የልብ ህመም ገጠማት። እና በሕክምና ብትረዳ ምንም ሊሆን አልቻለም። በቃ ወደ ሀገርሽ ሄደሽ ነው መረዳት ያለብሽ ተባለች። እና ወደ አሜሪካን ሀገር መጣች እና ምን ትላለች? እንደ ወደቀ ሰው ወይም እንዳልተሳካለት ሰው ተሰማኝ ትላለች። Fail እንዳረገ ሰው፣ ምክንያቱም የሄድኩበት ዓላማ አለ እና ጌታ ሆይ ለምንድን ነው ብዬ ከተመለስኩ በኋላ ነገሩ እየተሻላት መጣና መጽሐፍ መጻፍ ጀመረች። መጽሐፏ ምን የሚል መሰላችሁ? የምትፈልገውን አድርግ እስክል ድረስ ነበር የሚል ነው ርዕሱ። ገባችሁ? የምትፈልገውን አድርግ እስክል ነበር የሚል ነው። Best seller ሆነ መጽሐፉ፣ በጣም በብዙ አገሮች ላይ ተሸጠ። እና እሷ ምን ትላለች እዛ መጽሐፍ ላይ? ፈተናዎች ጠላቶቻችን አይደሉም ነው የምትለው። አይደሉም። ወደ ክርስቶስ የሚያቀርቡን ከሆኑ እንዴት ጠላት ይባላሉ? ክርስቶስን መምሰል shape እያደረጉን ከሆነ ለምን ጠላት ይባላሉ ትላለች። የምትፈልገውን አድርግ እስክል ድረስ። ይሄ ቀላል ነገር አይደለም። በህይወት መንገድ ላይ ፈተና የሚሆንብን ነገር የኔ ሐሳብና የጌታ ሐሳብ እየተጋጨ አይደል? በፈተና ስናልፍ እነኚህን ነገሮች እግዚአብሔር ያስጥላል፣ ይሰራል፣ ቅርጽ ያስይዛል። ያው በፈተና ስንሆን ብዙ ጊዜ የምናየው ምንድን ነው? Complain ነው የምናደርገው። እከሌ እንዲያርጎኝ፣ እከሊት እንዲያርጋ፣ እነ እከሌ ናቸው እንዲያርጉኝ፣ በደሉኝ እንላለን። የሚገርማችሁ እኔን እስቲ ልየው ራሴን አንልም። ለምንድን ነው ጌታ ሆይ ምንድን ነው የፈለግከው በዚህ ውስጥ ልትሰራ የፈለግከው በህይወቴ ልታስጥለኝ የፈለግከው ነገር ምንድን ነው? ቶሎ ንገረኝና ተደጋግሞ እዛ ውስጥ መኖር አልፈልግም፣ ይራገፍልኝ ማለት እንድንችል እግዚአብሔር ይርዳን። ምላሽ ቀይሩ ይባላል። ወደሚቀጥለው level ለመሸጋገር ምላሽ ቀይር። ምላሽ ቀይር ማለት ምን ማለት ነው? ለምሳሌ ቅድም በኃይለኝነት በቁጠኝነት ያው የብዙዎቻችን እንደ ንብረት የያዝነው ስለሆነ በተለይ አበሻው society ላይ ብዙ ጊዜ የምናነሳው ነው አለ እና እሱን ለማስጣል ምንድን ነው የሚያደርገው? የሆነ የሚያስቆጣ ነገር ሲመጣ እንቆጣለን። በልጆች ሊሆን ይችላል፣ በትዳር ጓደኛ ሊሆን ይችላል፣ በጓደኛ አለ ይወጣል። ምላሽ ቀይር የሚባለው ምንድን ነው? ልክ የሚያስቆጣው ነገር መጥቶ ዛሬ የምመልስለት ምላሽ ሌላ ሲሆን ማለት ነው። ይኸውላችሁ አንዳንድ ሰው ቤተሰቡ ላይ ስላረገው ነገሩ ጽድቅ የሚመስለዋል፣ ልጆቹ ላይ ሲሆን ገባ። እግዚአብሔር የሚደንቀው ምኑ መሰለ? ልጆች ላይ ሚስት ላይ ወይ ምናምን ስላረገው ሳይሆን ከየት አመጣኸው ብሎ ነው የሚደነቀው። ተግባባን? ከየት መጣ? እኔ መንግስት ውስጥ እንዲህ አይነት ነገር ልጆቼ ላይ ከየት አገኘሁት ብሎ ነው የሚገርመው። ስለዚህ ማንም ቦታ አንድ ታዋቂ እግዚአብሔር ሰው ሲናገር ሰማው ነበረ እና ባስኬት ተጫዋች ነበርኩ አለ ድሮ። ከዛ ላበላብ እንደሆንኩ መጣና sink ኡ ላይ እጄን እታጠባለሁ አለ። ሚስቴ ደግሞ እባክህ እዚህ ላይ አትታጠብ፣ አንተ ወደዛ ሄደህ washroom አትታጠብም እንዴ? ይሄ sink እቃ ማጥብበት ነው፣ ለምንድነው እዚህ ጋር የምታጠበው ትለኛለች አለ። ምን ችግር አለው እላትና ለእኔ ሻርጌ እጄን ምናምን ተጣጠባለሁ አለ። ከዛ አሁንም በሌላ ቀን እንዴ ለምንድን ነው እዚህ ጋር አንተ የምትታጠበው? እዛ ያው መታጠቢያ ቤት አለ፣ እዛ ለምን አትሄድም? እኔ እኮ አንተ ነገር ግራ ገባኝ ምናምን ትለኛለች አለ። ከዛ አንድ ቀን እሺ በቃ እንግዲህ አላረግም ብዬ ረሳሁታል እና ልብሴን አውላልቄ መጥቼ ልክ እዛ ስር ልገባ ስላለ በውስጤ በድምፅ እንዲህ አለኝ አለ፣ ሚስትህንና እኔን መቼ ነው የምታከብረው አለኝ አለ። ሲለኝ አለ okay አልኩ አለ። በቃ እዛው ጋር ቆምኩና ሚስቴን ሄጄ ይቅርታ ተዛሬ ጀምሮ እዚህ ጋር አልታጠብም። አሁን አይ ቀላል የሚመስል ነገር ነው፣ ግን መቀየር ያስፈልጋል። አይ ምላሽን ቀይር የሚባለው ይሄ ነው። ለመጣልህ ድምፅ ሌላ way። ግን ይሄ የሚጀምረው ከየት መሰለ? ከመጸጸት ነው። አይ አንድ አዲስ አማኝ መጥቶ በማግስቱ እኮ የሆነ መልአክ እንዲሆን ወይ የ30 ዓመት አይነት ክርስቲያን እንዲሆን እኮ አይጠበቅበትም። ሲያበላሽ ግን ቢያንስ ሄዶ እንቅልፍ ማጣት አለበት። እኔ አሁን ሰው ነኝ፣ እኔ ምን አይነት ሰው ነኝ ምናምን መረበሽ አለበት። ጥሩ ጅማሬ ነው። ነገ ቢያንስ አይደግሙም። እና ፈተናዎች ስራ አላቸው። ዝም ብለው እንዳይመስልሽ እያሰሩ ነው። ባልተሰራ ሰው መስራት እግዚአብሔር አይፈልግም። ለመሰላችሁ የመንግስቱ ተወካይ ነው የምንሆነው። ይህ ምእመንነት በራሱ የሚጠይቀው ነገር አለ። አገልጋይ አንድ step ደግሞ አገልግሎቱ ሲገባ የሚጠይቀው ነገር አለ። ከዛ ደግሞ የህዝብ መሪ ሲሆን ደግሞ more የመታየት እድል ስላለው የክርስትናው ነጸብራቅ ስለምንሆን ምሳሌያዊ ህይወት ስለሚፈልግ ባልተሰራ ሰው ወስዶ እግዚአብሔር እዛ ጉባ አያደርግም። እታች ካበላሸም እዛው ታች ያበላሽ፣ ተሰርቶ ላይ እንዲወጣ ይፈልጋል። ይሄ የእግዚአብሔር አካሄድ ነው። እሺ፣ ሶስተኛ ስፍራ እንዳንለቅና ተስፋ እንዳንቆርጥ መጠንቀቅ ነው። በፈተና ውስጥ ስንሆን ስፍራ እንዳንለቅና ተስፋ እንዳንቆርጥ ነው። ያው ህመም አላቸው ወይ ፈተና ብላችሁ ከጠየቃችሁ ልክ ነው። መጽሐፍ ቅዱስ ራሱ አሁን ቢያስፈልግ ይላል ጴጥሮስ በልዩ ልዩ ፈተናዎች አዝናችኋል ይላል። ፈተና በባህሪው ህመም አለው። Enjoy የሚደረግ አይደለም። Of course ያዕቆብ ያለበት መንፈስ ውጤቱን እያሰባችሁ ደስ ይበላችሁ ለማለት ነው እንጂ ስጋና መከራ እንዴት አብረው በአንድነት ተስማምተው ደስ ሊለን ይችላል? ሐዘን አላቸው፣ ህመም አላቸው ልል ነው። ግን ምንድነው መጠንቀቅ ያለበት? ስሜቱ አይኑርህ አይደለም። በነገራችን ላይ ስለ ፍርሃትም ሲነገር ስለ ህመምም ሲነገር ስሜቱ 100% አይኑራችሁ ሊባል አይችልም። ስሜቱ አለን፣ ሰዎች ነን። ግንስ በስሜቱ ምክንያት ወይም በመጣው ፈተና ምክንያት አቅጣጫ እንዳትቀይር ነው። ሌላ እርምጃ እንዳትወስድ።
ታመህም ቢሆን እያነከስክም ቢሆን በዛው መስመር ቀጥል። እሱን ጠብቃለሁ እንዳለ ኢዮብ ስጋዬን በጥርሴ ይዛለሁ አለ። ቢገለኝም እንኳን እርሱን በትዕግስት እጠብቃለሁ ይላሉ። እሱን የሚል ጠንካራና አቋም ያለው አማኝ እንድትሆን ነው። ስፍራ እንዳትለቅ። መክብብ 10 ቁጥር 4 ላይ የእግዚአብሔር ቃል ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ ይላል። ይሄ በተለይ በጣም አደገኛ ቃል ነው አሁን ከምንናገረው ጋር። ትዕግስት ይላል ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆን ስፍራህን አትልቀቅ ነው። ይኸውልህ ገዢዎች ናቸው እኮ፣ ኃያላን ናቸው እኮ፣ ብርቶች ናቸው። ግን እነሱ ሲነሱብህ አገር ጥለህ ሁሉ ልትጠፋ ሊያሳስብ ይችላል። ግን ጌታ ምን አለ መሰለህ? ቁጭ በል፣ ስፍራህን አትልቀቅ። ገዢዎች ናቸው፣ አዎ፣ ቦታ መሆኑን እስካወቅክ ድረስ እንዳትለቅ። እግዚአብሔር ነገሮችን ያስተካክላል። አንዳንዴ የራሳችንን ሂሳብ እንሰራለን። እንደዚህ ሆነ፣ እንደዚህ ተገፈ፣ መስሪያ ቤት አካባቢ በተለይ እንደዚህ ያረጉ እንዲያረጉ፣ በቃ እኔ አይፈልጉኝም፣ እኔ ብለቅስ አይነት ነገር እንላለን። እግዚአብሔር ብሏል ብሏል ካላለ መልቀቅ የለብሽም የለብህም። ጠብቅ፣ እግዚአብሔር በጊዜው ይመጣል። ጌታ ስለ ዘሪው ምሳሌ ሲናገር በማቴዎስ 13 ላይ ገበሬ ይላል፣ በአንደኛው ክፍል ደግሞ ዘሪ ይላል። ዘሪ ዘር ሊዘራ ወጣ ይላል እና ገበሬው ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጡና ለቀሙት ይላል። አንዳንዱ በጭንጫ መሬት ላይ ወደቀ፣ ብዙም እርጥበት ስላልነበረው አደገ፣ በኋላም ደረቀ ፀሐይ ሲወጣበት ይላል። ሶስተኛው ደግሞ በእሾህ መካከል ወደቀ ይላል። እሾሁ አብሮት አደገና አነቀው፣ ቾክ አረገው፣ እንዳያፈራ አረገው ይላል። አራተኛው ግን በመልካም መሬት ላይ ወደቀ ይልና 30ም 60ም 100 እጥፍ አፈራ ይላል። የሚገርማችሁ አሁን እዛ ሁሉ ትንታኔ ውስጥ አልገባም፣ ግን ሁለተኛው ከዚህኛው ሀሳብ ጋር ስለሚሄድ በጭንጫ መሬት የተዘራው ምሳሌ የተናገረውን ነው ጌታ። ምንድን ነው የሚለው? 13 ማቴዎስ 13 ቁጥር 20 ላይ በጭንጫ ላይ የተዘራው ይህን ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው፣ መከራና ስደት በቃሉ ምክንያት በሆነ ጊዜ ግን ይተወዋል ይላል። ፈተና ሲመጣ ትቶ ይሄዳል። እሱ መልካም መልካሙን ብቻ ነው የሚፈልገው ይላል። ስፍራ እንዳያስለቅቁ። ይሄ ሁሌ አማኝ በቃ ማሰብ ያለበት ነገር ነው። ከሀሳብህ እንዳልወጣ፣ ከፈቃድህ እንዳልሄድ። ኢያሱ ምዕራፍ 1 ቁጥር 7 ላይ እግዚአብሔር ለኢያሱ ሲናገረው በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ አምላክ እግዚአብሔር ካንተ ጋር ይሆናል። ሙሴ የነገረህን ያንን የእግዚአብሔርን ቃል ሁሌ meditate አድርገው ቀንና ሌሊት ይለዋል። በተለይ ምን የገባ ይመሰላችሁ? ወደ ቀኝም ወደ ግራም አትበል የሚለው ቀስ ብላችሁ ካያችሁት ስፍራ እንዳትለቅ ነው። እንዴት? ይኸው ሲሄድ ገና ኢያሱ አስቡት፣ ገና መሪ ነው። በሙሴ ላይ ነው ተስፋ ሲያደርግ የነበረው። ሙሴ ነው ሲመራ የነበረው። ድንገተኛ ነገር ነው የወደቀበት። ድንገት ሙሴ ጠፋ። እግዚአብሔር ራሱ ደግሞ መጥቶ ለኢያሱ ነገረው፣ ባሪያዬ ሙሴ ሞቷል፣ አንተ ነህ መሪ ከእንግዲህ ያለው። ይሄ ለኢያሱ ለራሱ ቀላል አልነበረም። ሙሴን እንደ አምላክ የሚያዩት ሰው ነው። በጣም የከበረ ነው በእስራኤል መካከል። እሱ ሄዶ ኢያሱ መሪ ሊሆን ነው። አሁን መሪ ሲሆን ትልቅ ፍርሃት እንደወደቀበት ምንም ጥያቄ የለውም። እግዚአብሔር ለዚህ ነው ደጋግሞ አትፍራ የሚለው። አንደኛ ዮርዳኖስ አለ አሁን ከፊቱ እያጓራ የሚሄድ ትልቅ ወንዝ። ዮርዳኖስ አይተህ እንዳትመለስ ነው እግዚአብሔር እያለ ያለው። ገና ደግሞ 31ዱ ብርቱ ነገስታት ይጠብቁታል። የኤናቅ ልጆች ኃያላን ብርቱዎች፣ የኢያሪኮ ቅጥር ከፊቱ አለ። ያን አይቶ ተስፋ እንዳይቆርጥ እግዚአብሔር ምን ይለዋል? አንድ ነገር ብቻ አድርጋለሁ። አንተ በጨለማው ፊት፣ በሚያስጨንቁ ፊት፣ በጠላቶች ፊት አንድ ነገር አድርጋለሁ። ቃል meditate አድርጋለሁ። ዝም ብለህ ስለ እግዚአብሔር ቃል አሰላስላለሁ። እነሱ ፊት ስትቀርብ ድንገት እነሱ ይመታሉ። አሜን ትላለሁ። ችግርህን አሰላስል አይደለም ያለው። ስለ 31ዱ ነገስታት አጥና አይደለም ያለው። ኢያሪኮ ስፋቱ ርዝመቱ ምን ያክላል በል አይደለም ያለው። Meditate ማድረግ ያለብህ ቃሌን ነው። አሜን በሉ እስቲ። ያን ጊዜ እንዴት እንደሆነ ሳታውቅ ችግሩ ተመቶ ታገኘዋለህ።
አስብ። በቃ እግዚአብሔር ብርቱ ነው፣ የሰራዊት ጌታ እግዚአብሔር እያልክ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል እያልክ፣ ይሄንን እያልክ እያሰላሰልክ ስትወጣ ችግሮች አቅም የላቸውም። ስለዚህ ዛሬ የምነግራችሁ ስፍራ እንዳትለቁ ጠላት በሚያመጣው ፈተና ምክንያት። አሁን ዘፍጥረት 26:2 ላይ ስለ ይስሐቅ የተነገረው ሌላው ቃል ስለ ስፍራ መልቀቅ ጥሩ አድርጎ ይናገራል። እግዚአብሔርም ተገለጠለት፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ አለው ይላል። ቁጥር 1 ላይ በአባቱ በአብርሃም ዘመን ከነበረው ረሃብ ይልቅ ጨምሮ ጨምሮ ረሃብ ሆነ ይላል ስለ ይስሐቅ ሲናገር። አባቱ አብርሃም ደግሞ ድርቅ በሆነ ጊዜ ወደ ግብፅ ምድር ነው የሄደው። ግብፅ እንደምታውቁት የአባይ ወንዝ ስላለ ሁል ጊዜ ልምላሜ አለ። ዝናብ ባይመጣም ቢመጣም እነሱ ጋር ብዙ ለውጥ አያመጣም። ዋናው ወንዙን ተከትለው ልማት ስላለ፣ ስለዚህ ድርቅ እስራኤል ሀገር ሲሆን አብርሃም ወደዛ ኮብልሏል፣ ሄዷል። ስለዚህ ይስሐቅም አሁን ድርቅ ሆነበት። እንዳውም በአብርሃም ዘመን ከነበረው ጨምሮ ነው የሆነው። ስለዚህ አሁን መሄድ መብቱ ነው። ከአባቱም ያየው ይሄንን ነው። እግዚአብሔር ግን መጣና በህልም ምን አለው? ይስሐቅ አለው፣ አቤት፣ እኔ በምልህ ምድር ተቀመጥ፣ እዚሁ ዝም ብለህ እንዳትሄድ አለው። አሁን ይሄ ትንሽ ከባድ ነው። ደረቁ ምድር፣ አዎ፣ ውሃ የሌለበት፣ አዎ፣ ከብቶቼ ሊያልቁ ነው፣ ቁጭ በል። ምክንያታዊ አይደለም፣ አዎ፣ reasonable አይደለም፣ አዎ፣ ቁጭ በል። በእግዚአብሔር ላይ መተማመን፣ በእግዚአብሔር ላይ ሙሉ ለሙሉ መሰጠት እግዚአብሔር ይፈልጋል። የዛፍ ስር የያዘው ብዬ ከረጅም ዓመት በፊት ነግሬያቸዋለሁ። I think አንድ ወጣት አማኝ ነኝ የሚል ነውና ጫካ ውስጥ እየሄደ እያላሉ ሸርተት ብሎ የዛፍ ስር ያዘ። ወደታች ሲያየው ገደሉ ገደል ያክል እና ስሩን ይዟል። ወደ ላይ መውጣትም አልቻለም። ሰውነቱ already ወርዷል። በሁለት እጁ አጥብቆ ይዞ ጌታ ሆይ አላሉ። ጫካ ውስጥ ነው። እባክህ አድነኝ ሲል በድምፅ ልጄ እንደማድንህ ታምናለህ አለው። ደስ አለው ልጁ። Expect ያላደረገው፣ አዎ ጌታ ሆይ ስለማምን አይደል እንዴ ጠራው አለ። እንደማድንህ እርግጠኛ? አዎ ጌታ በደንብ ነው የማምነው ሲለው እንግዳውስ የዛፉን ስር ልቀቀው አለው። ጌታ ሆይ ገባ፣ የዛፍ ስር ይዘህ አድነኝ አይሆንም አለው። እርግጠኛ? አዎ ልቀቀው ሲል እንዴት አርጌ በሁለት እጁ ይዞት ከዛ ደከመውና በአንድ እጁ ተንጠለጠላል። አረ ጌታ ሆይ ስለው ልቀቀው እኔ እንደማድንህ ካመንክ አለው አሉ። ከዛ ደክሞት ለቀቀ። ከዛ ተገለባብጦ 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 የሆነ ቅጠል የሞላበት ቦታ ላይ ብቻ ዘፍ ብሎ ወድቆ ተነሳሉ። ወይኔ አለ፣ ጌታ ልቀቅ ያለኝ ጊዜ ብለቅ ኖሮ መሞቴ ነበረ አለ። አሁን ግን ራሴ ደክሞኝ ስለለቀኩ ነው የተረፍኩት አለ። ወዲያው ከጫካ ውስጥ ሁለት ድቦች ወጡበት አሉ። Bear ሲመጡ አረ ጌታ ሲል ራስህን አድን አለው አሉ። እና ምንድነው የዛፍ ስር ይዞ መታገል። አይ እምነት እኮ የሚባለው ነገር እንደዚህ እንደምናወራው ቀላል እንዳይመስልህ አይደለም። የሆነ test ሲደረግ ቀላል አይደለም። አየህ risk አለው ማለት ነው። ተለቀቅ እሞታለሁ የሚል ነገር አለ። ግን አልሞትም ብለህ በተቃራኒው መቆም ነው እኮ እምነት። እግዚአብሔር ይርዳን እና ስፍራ እንዳንለቅ ጌታ የተባረከ ይሁን። ይስሐቅ እግዚአብሔር እዛው ተቀመጥ ብሎት በሚቀጥለው ዓመት እንግዲህ 100 እጥፍ እንዳጨደ ያለውን ዘራ፣ እግዚአብሔር ባረከው ይላል። እና እግዚአብሔርን በመስማት ኪሳራ የለም። አራተኛ ፈተናዎች ጊዜያዊ መሆናቸውን ማወቅ። ፈተናዎች ጊዜያዊ ናቸው። አየህ አንዳንዴ ፈተና ውስጥ ስትሆን ዘላለማዊ ይመስላል ከህመማቸው የተነሳ። መጽሐፍ ቅዱስ እንዲህ ይላል፣ መቼ ከመከራ የተነሳ መቼ ይመሻል ትላለህ፣ መቼስ ይነጋል ትላለህ ይላል እዛ ዘዳግም 28 ላይ ሲናገር። እና የሆነ እንትኑ አይከብድም።
መቼ ይመሻል ትላለህ ይላል፣ ደግሞ መቼ ይነጋል ትላለህ ይላል። የመከራውን ጽናት ነው የሚያሳየው። አንዳንዴ እንደዚያ ይሆናል። አይነጋም፣ ሌሊቱ አይነጋ፣ ቀኑ አይመሽ፣ በህዝብ መካከል ብቻህን፣ አገር ምድር እያለ አንተ ብቻህን ምድረ በዳ ውስጥ ነህ፣ ምድረ በዳ ውስጥ ነሽ፣ ማንም አያውቅም። እንደሱ የሚሆንበት ጊዜ አለ። ግን ፈተናዎች ጊዜያዊ ናቸው። ሁለተኛ ቆሮንቶስ 4:17 ላይ፣ ሁለተኛ ቆሮንቶስ 4:17 የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን ይላል የዘላለምን ክብር ይዟል ይላል። ቀላል የሆነው የጊዜው መከራችን ይላል። ቀላል ይለዋል። አይገርምህም? መጽሐፍ ቅዱስ ጊዜያዊ ነው ይለዋል። እና እግዚአብሔር ያሳልፋቸዋል። ይኸው ምድረ በዳ ማለፊያ ነው እንጂ መኖሪያ አይደለም ይባላል። ያልፋል። በቃ የማይነጋ የሚመስለው ሌሊት ያልፋል። እና እግዚአብሔር ይሄንን እንድናውቅ ይፈልጋል። አንደኛ ጴጥሮስ 1:6 ላይ ደግሞ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ቅድም እንዳልኩት ለጥቂት ጊዜ ይላል። ለጥቂት ጊዜ ነው፣ ያልፋል። ይህን ማወቅ ራሱ አንድ ትልቅ ተስፋ አይደል? ያልፋል። ቋሚ የሚባል ችግር የለም። አምስተኛና የመጨረሻ በፈተና ምን ልወቅ ምን ላደርግ የሚለው በሰዎች ላይ መራራና በቀለኛ እንዳንሆን መጠንቀቅ ነው። በሰዎች ላይ መራራና በቀለኛ እንዳንሆን መጠንቀቅ ነው። ለምን? በምናልፍበት ጊዜ ጠላትም የሚጠቀመው ሰዎችን ነው አይደል? Agent አድርጎ ሊሰራባቸው ይችላል። ግን እንደ አማኝ ከሰዎቹ ጀርባ ማየት ካልቻል ነገራችንን ያበላሻል። በተቻለን መጠን በሰዎች ላይ በቀልን፣ ክፋትን፣ ተንኮልን እንዳናስብ። ለዚህ ጥሩ ምሳሌ የሚሆነው ዘፍጥረት 50:20 ላይ ዮሴፍ ነው። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ ለማዳን ከእናንተ በፊት እኔን ላከኝ አላቸው ይላል። አቤት ዮሴፍ፣ ዮሴፍ እኮ አስደናቂ ሰው ነው። ብዙ ጊዜ እላለሁ አይደለም፣ የሆነ ክፉ ያረገባችሁ ላይ ክፉ ማረግ፣ ክፉም መልካም ያላረጋችሁ ሰው ላይ ክፉ ማረግ፣ እንደገና ደግሞ መልካም ያረገላችሁ ሰው ላይ ክፉ ማረግ እላለሁኝ ስለ ዮሴፍ ሳነሳ። አሁን ክፉ ያረገብህ ላይ ክፉ ስታደርግ ብዙ ሰው አይፈርድብህም። እንዴ ክፉ አረገበት እሱም ክፉ መለሰለት ነው የሚባለው። እንደውም ባለማስተሳሰብ ሊያልፍም ይችላል። ክፉም ምንም ያላረገበት ሰው ላይ ግን ክፉ ማድረግ በራሱ ደግሞ ልክ አይደለም። እንዴት ምንም ሳያረገው ይሄን ያረጋል ይባላል። መልካም እያረገለት ክፉ የሚያረግለት ሰው ግን ሩቅ ሩቅ የሄደ ሰው ነው አይደለም። Extremely መሄድ አለብህ እንደዛ ለመሆኑ። ዮሴፍ ምድረ በዳ ለምድረ በዳ የተንከራተተው ለ10 ጎረምሳ የሚበቃ ምግብ፣ ለአንድ የሚበላ እኮ አይደለም፣ ምናልባት ለሳምንታቸው ምናምን ወገቡ እየተንቀጠቀጠ ምግብ ይዞ እኮ ነው። ዶታይን የሚባል ቦታ 10 ወጣቶች ተነጋግረው ሲሄዱ አይቻለሁ አሉ አንድ ሰው። እየሄደ ካሁን ካሁን ወንድሞቼን አገኘው ብሎ ይታያችሁ፣ ላበላብ ሆኖ ገና ልጅ ነው። ልክ ከርቀት ሲያያቸው ፈገግ ሲል ደስ ሲለው፣ እነሱ ግን ምን አሉ መሰለ? Here comes a dreamer አሉ ይላል። ህልመኛው መጣ። ምግቡ አልታያቸው፣ የእሱ መፈለግ አልታያቸውም፣ የእሱ በጎነት አልታያቸውም። የታያቸው ህልመኛው ነግስባችኋለሁ ብሎናል የሚለው እንቅልፍ ነስቷቸዋል። ለካ መጡ። አቤት ቅናት መጥፎ ነገር ነው። ቅናት መጥፎ ነው። መጽሐፍ ቅዱስ ስለ ቅናት ሲናገር አጥንትን ያነቅዛል ይላል። በምሳሌ ላይ bone cancer ነው የሚባለው። በነገራችን ላይ ቅናት ለምን አይታይም? ከውስጥ ነው። እና reason ኑ ከተጠየቃችሁ በቅናት የተነሳባችሁ ሰው ላይ reason ስትጠይቁ ምንም የማይገናኝ ነገር ነው የሚነግራችሁ። ምክንያቱም ያ ሊነገር አይችልም። ቀናሁብሽ አይባል መቼም አይደለ? ስለዚህ ሌላ ምክንያት ጠቅሶ ዮሴፍ ወንድሞች ይዘውት በቃ ካልገደልን አሉ። ሮቤልና ይሁዳ በዛ ሰዓት ትልልቅ ሆነዋል። ልጆችም ሳይኖራቸው እንደማይቀር ይገመታል። እነሱ አስጣሉት። የእግዚአብሔር ሀሳብ ነበር። በእርግጥም ለእስማኤላውያን ሸጡት ይላል። እና የዮሴፍን የልብ ስብራት አስቡ። ዮሴፍ ከዛ ውጭ በዘመኑ ሁሉ ሌሊትና ቀን የሚረብሸው ነገር ይሄ ነው።
ምን አረኳቸው? ለመሆኑ ያጠፋሁባቸው በደል ምንድን? ወንድሞቼ አልነበሩም? አንድ ቤት አብረን እየበላን የኖርን አልነበርንም? ይሄ ሁሉ ጭካኔ ለምንድን ነው? ምን ባረጋቸው ነው እንደ ከብት የሸጡኝ? ምን ባረጋቸው ነው ሊገሉኝስ የፈለጉት የሚለው ሁሌ የሚረብሸው ነው። ታሪኩን እንደምታውቁት እግዚአብሔር ግን መጣና በእግሩ ስር ጣላቸው። ከዛ አባትየው ያዕቆብን ይዘው እንዲመጡ ተደረገ። 70 ሆነው ወደ ግብጽ ምድር መጡ። ከዛ ፈሩት ዮሴፍን። ምክንያቱም ዮሴፍ በዚህ ሰዓት ባለስልጣን ነው፣ የፈለገውን ማድረግ ይችላል። አባታችን ስላለ ግን ምንም አያደርገንም ብለው confidence አላቸው። አንድ ቀን ግን ያዕቆብ በአልጋው ላይ እንደተኛ አንቀላፋ። ልክ ሲሞት ሮቤል፣ ስምዖን፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ጋድ ሁሉም የሚገቡበት ጠፋ። የአባታችን ሞት አንድ ነገር ነው። ዮሴፍ ጨረሰን፣ ያኔውን ይበቀለናል አሉ። ሁለት ለቅሶ ነው የሆነባቸው። በቃ አለቀልን አሉ። ይበቀለናል፣ አገኘን፣ እጁ ላይ ወደቅን አሉ። ከዛ ለቅሶ መሃል ዮሴፍ ተጠራ። እሱም መጥቶ አለቀሰ፣ በአባቴ ያለ። ከዛ ቁጭ እንደተባለ አንደኛው ተነስቶ እንግዲህ ዮሴፍ አንተ ቶሎ አልመጣህም፣ አባታችን አስጠሩት ሲል አለ። እሺ እና አባታችን ኑዛዜ ነበረው አለው። ምንድን ነው አለ። እሱ ደግሞ ደንግጦ እነኚህ ወንድሞች ክፉ አድርገውብሃል እና እባክህ ልጄ አትበቀላቸው ብሎሃል አሉ። አላለም እኮ አባትየው ገባ። አትበቀላቸው እና ክፉን በክፉ አትመልስባቸው ብሏል ሲሉ ዮሴፍ ተነስቶ ብሎ አለቀሰ አለቀሰ። ወይኔ አለ። ደንግጠው ምንድን ነው ሲሉት እንዴ አለ፣ አሁንም ይህን ታስባላችሁ አላቸው። እኔ እኮ ረስቼዋለሁ አለ። እኔ እኮ በቀለኛ አይደለሁም አለ። እኔ በእናንተ ላይ ክፉ ማስብ ሰው እኮ አይደለሁም። Still ይሄ አመለካከታችሁ አለ አለ። እናንተ ብትሆኑም እንደምታረጉ አላቅም። እኔ ግን ያየሁት ልንገራችሁ፣ እግዚአብሔር እናንተን ተጠቅሞ ከእኔ እናንተ በፊት ሕዝብ ለማዳን ላከኝ። ለእናንተ እንኳን የመኖር ምክንያት አረገኝ ብዬ ነው እንጂ የማስበው እኔ በቀል አላስብም አላቸው። እህቴ እጅሽ ላይ ከወደቀ አትንኪ። እጅህ ላይ ከወደቀ አትንካ። እግዚአብሔር ይፈትንህ ዘንድ ያንን በእጅህ አድርጓል። አታርግ። Let it go በል። እንደውም አብላ፣ አጠጣ፣ ተንከባከብ። እግዚአብሔር ያንን አይቶ ይራራልሃል። በቀለኛ አንሁን። ዕብራውያን 12 ቁጥር 1 ላይ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል፣ ቶሎ የሚከበንን ኃጢአት ሸክምን ሁሉ አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ምንድን ነው የሚለው ቃል? እነኝህን የሚያክሉ ምስክሮች የሚለው እንግዲህ ምዕራፍ 11 ላይ ያሉትን የእምነት አርበኞች ነው። እነሱን ተናገረና እናንተ ደግሞ ሩጫውን ስትሮጡ ኢየሱስን እየተመለከታችሁ በትዕግስት ሁሌ የምታስቡት ጌታን ይሁን፣ ሰው አይሁን፣ ኢየሱስን እያሰባችሁ ሩጡ፣ ግባችሁ ይቀናል ነው የሚለው። እግዚአብሔር የተባረከ ይሁን። አንዳንዴ ይኸውላችሁ የምናልፍባቸው ህመሞች ወይም ፈተናዎች እንትን አድርገው ሊሄዱ ይችላሉ ካልተጠነቀቁ። ቁጠኛ፣ በቃ ጉንፍተኛ ምናምን የሚያደርጋቸው ሰዎች አለ። በቃ አንዳንድ ሰው እልህኛ፣ ኃይለኛ አድርጓቸው ሊሄድ ይችላል። እንደ አማኝ ግን እንደዛ መሆን የለብንም። ፈተናዎች ሁል ጊዜ በአማኝ ሕይወት አሉ፣ አይቀሩም። አንድ የመጨረሻ ታሪክ ልንገራችሁና ልጨርስ። ድሮ የሰማሁት ነው፣ ገና ሰንበት ትምህርት ቤት እያለሁ ባልና ሚስት በቃ ከመሬት ተነስቶ በጣም ይዋደዳሉ እና እውነትም በቃ ዝም ብለው እና ምን ይላል ባልየው፣ ብቻ እኔን ያስቀድመኝ ካንቺ በፊት ይላታል። ተመሬት ተነስቶ እኮ ነው። እሷ ደግሞ ለምን እንዲህ ትላለህ ግን የኔ ውድ፣ እኔን ያስቀድመኝ እንጂ። አይ እኔ ብሞትም ገባሽ፣ አንቺ ልጆቹን ተንከባከበሽ ታሳድጊያለሽ፣ እኔ ግን ብሞትም ምንም አይደለም፣ አንቺ ብትኖሪ ነው የሚሻለው እየተባባሉ ሁሌ ያወራሉ። እንግዲህ ጠላት ይሁን ምን ይሁን አይታወቅም። በሰፈር ውስጥ የታወቀች እብድ አንድ ቀን በሩን ብርግድ አድርጋ አትገባም። ሁለቱ ቁጭ ብለው እየተጨዋወቱ ነው። ምን ይዛለች? ሽጉጥ። እና ድንገት ነው ሲያዩዋት ሁለቱ ቁጭ ብላ ምረጡ ከሁለት አንዳችሁ ማንን ልግደል አለች ስትል እሱ ምን ቢል ጥሩ ነው? እኔ እንግዲህ ብዙ ስራ አለብኝ እንደምታውቂው አለ ሲል እሷም እኔ ልጆቹንስ ማን ያሳድጋቸዋል እኔ ከሞትኩኝ አለች። እና ያ በሀገር ሰላም ሲሉት የነበረው ሁሉ ጠፋ። እና አሁን አንተ ራስህን ቻል መባባል ጀመሩ ማለት ነው። ከዛ ምን ቢሆን ጥሩ ነው? እብዷ መጨረሻ ላይ ጥላላቸው ስትሄድ artificial ሽጉጥ ነበር። ፈተና ይፈተናል ለማለት ነው። እንጸልይ።